መጻሕፍት ዓለም።
ወይራ ስርና ሌሎች በሚል አብይ ርዕስ መሐመድ አሊ ኢድሪስ ለንባብ ካበቃው አጭር ልብ ወለድ መድብል መጽሐፍ ውስጥ 99 የተሰኘውን ድርሰት ለትረካ መርጠንላችኋል። 99 ደራሲ መሐመድ አሊ ኢድሪስ፣ ተራኪ ደጀኔ ጥላሁን። 99 አጭር ልብ ወለድ ትረካ እነሆ።
99። ሻምበል ከፍ ያለው ገላውን ታጥቦ አልጋው ላይ ተጋድሞ መጽሔት ሲመለካከት ስልኩ ጮኸ። ካልጋው ኮሞዲኖ ላይ ያለውን ስልክ እንደ ተጋደመ ተንጠራርቶ እጀታውን አነሳው። ታዲያስ አለህ አለችው በድምፅ እንጂ በመልክ የማያውቃት ጓደኛው። ስሟን እንኳን አያውቀውም። ለማወቅ ብዙ ሞክሮ ነበረ፣ ግን ልትነግረው ፈቃደኛ አልሆነችም። እሱም ለስሟ ደንታ አልነበረውም። ጉዳዩ ከድምጿ ጋር ነው። አለን ይኸውልሽ በተስፋ አላት ለመሳቅ እየሞከረ። ነገር ዓለሙን ትተን በጊዜ እንደ ዶሮ ሰፍረናል። ከማን ጋር? ለመሆኑ ከማን ጋር ይመስልሻል? ሲል ጥያቄዋን በጥያቄ መለሰላት። እኔ እንጃ ቄስ አልቀልብ አለችው እንደ ኤሌክትሪክ ንዝረት መላ አካሉን ሰርጎ በሚያተራምሰው መረዋ ድምጿ እየተፍነከነከች። የፍቅር ቄስ መስለሽኝ ሲል እያሸሞረ መለሰላት። ልጅቷ ሳቀች፣ ልብ የሚሰልብ ሳቅ። ጊዜው ሲደርስ እንነጋገርበታለን። አሁን ለጥያቄ መልስልኝ። የድምፅ ፍቅር ከያዘኝ ሰነበት አላት የተዳከመ በሚመስል ድምፅ። ኧረ ነው እንዴ? ይቺ ልጅ ቸኮለች፣ ልትዳር ነው መሰል አሉ። ለመሆኑ ትላንት የት ነበርክ? ሌሊቱን ሙሉ አልነበርክም ስትል የተለምዶዋ ባልሆነ ቃና ጠየቀችው። ደውለሽ ነበር አላት ሰውነቱን ቅዝቃዜ እየተሰማው። ምን ይመስልሃል? ሻምበል ከፍ ያለው እየሳቀ በቃ ቁጥጥሩን ከልብሽ አጥብቀሽ መያዝሽ ነው አላት። ቁጥጥር ያነሰውና የላላ ነገር አይበጅም፣ ኋላ ጣጣው ብዙ ነው ስትል መለሰችለት። እሱስ ልክ ነሽ፣ ግን እኔን ነገሩ እጅግም የሚመለከተኝ አልመሰለኝም። ለምን? ጥቁር ከቀይ፣ ቀጭን ከወፍራም፣ አጭር ከረጅም አማርጬ 24 ሰዓት ሙሉ ቀብጬ ተቃብጬ ሁሉን አይቼ ድምፅ ፍቅር እንደያዘኝ ታውቂ መሰለኝ። አሁን ማን ይሙት እኔን እያሰብሽ እስከ ዛሬ ተቀመጥኩ ልትል ነው አለችው። ሻምበል ያልታሰበ ጥያቄ ነበር የሆነበት። ላንቺ ምን ይመስልሻል? ሲል ግራ ያጋባውን ጥያቄ በጥያቄ ያወንታ መልስ ሊመልስላት ሞከረ። እንዲህ አይነቱ ውል ውስጥ የማስገባበት ደረጃ የደረስኩ አይመስለኝም አለችው የሽሙጥ ሳቅ እየሳቀች። አንቺስ እንዴት ነሽ? ማለቴ አለና የጀመረውን ሳይጨርስ ንግግሩን አቋረጠ። ስልከኛዋ ፍላጎቱ ገብቷታል። አሁን ብዙ ልነግርህ አልፈልግም፣ ራሴም ማዋረድ ይሆንብኛል። ለማንኛውም ብር አምባር እሰብራለሁ ብለህ አስበህ ከሆነ ብዙ ባደክም ይሻላል አለችውና እንደገና ሳቀች፣ ረጅም ሳቅ። ሻምበል ከፍ ያለውም በሙዚቃ እንደተመሰጠ ሁሉ ደልዳላ ሰውነቱን አልጋ ላይ ጥሎ ልቡን እያስጨፈረ አዳመጣት። ይኸውልሽ ከቅርብ ጊዜ ወዲህ ስልኬ አመል አወጣ መሰለኝ አስቸግሮኛል አላት። የጀመሩትን ርዕስ ለመለወጥ ፈልጎ እውነቱንም ነበረ። በንግግር ላይ እንዳለ ተደራቢ ድምፅ እየፈጠረበት ተቸግሯል። ምን አይነት አመል? ስራ በዛበት መሰል። አንቺ ታሾፊያለሽ፣ እኔ ይቸግሮኛል። ይኸውልሽ ስልክ ደውዬ ስነጋገር ወይ ደግሞ ተደውሎልኝ ስነጋገር መካከል ላይ ይታፈንና ወዲያው ይለቀቃል። ግን እንደ ድሮ የጠራ ድምፅ የሚያስተላልፍ አይመስለኝም። እስከ ዛሬ እንዲህ አይነቱ ችግር አጋጥሞኝ አያውቅም ነበረ አላት። ይሄ እኔን የሚመለከት አይመስለኝም ውድ ሻምበል አለችው ተቆጥታ። ይመለከትሻል አላልኩም እኮ፣ ምን ነው ተቆጣሽ? አላት በማይሆን ነገር በመቆጣቷ ግራ ተጋብቶ። ይቅርታ ተቆጣሁ እንዴ? ምን ያስቆጣኛል? እንዲያው አንዱ የተቆጣ መስሎ ይሆናል እንጂ ለነገሩ እኔን የማይመለከት ነገር ሲያማክሩኝ ደሜ ይፈላል አለችው የምትናገረው የተምታታባት መሆኑን እየተረዳችው። ለዚህ ይሆናል ብሎ ትክክለኛውን ነገር ከእሷ ጋር ላለመነጋገር ሲል አስተባበለ። ሻምበል ከፍ ያለው ልጅቷን የተዋወቃት በሥራ ጉዳይ ነው። እሱ እዚህ አዲስ አበባ ሆኖ ከከተማ ውጪ እንደ አስፈላጊነቱ ቀንም ሆነ ሌሊት በስልክ ማከናወን የሚገባው ሥራ ነበረው። በተለይ ከቅርብ ጊዜ ወዲህ ቀን ቀን ሌላ ሥራ ጊዜውን ስለሚሻማው በምሽት መደወል ተገደደ። ቦታው የቀጥታ የስልክ መስመር አልነበረውም። በመሆኑም በስልከኞች በኩል መገናኘት ነበረበት። በዚሁ ምክንያትም ከልጅቷ ጋር ተዋወቀ። የመጀመሪያ እውቂያቸው በጥል ላይ የተመሰረተ ነበረ። ልጅቷ እሱ በሚፈልገው ፍጥነት አታገናኘውም። በዚሁ የተነሳ እየደጋገመ እየደወለ ዱላ ቀረሽ ንትርክ ይለዋወጣሉ። ልጅቷ የሻምበል ጭቅጭቅ ሱስ የሆነባት ይመስል ሆን ብላ እንዲጣላት የምታደርግበትም ጊዜ ነበረ። በኋላ ላይ ግን ተግባቡ፣ እያደርም ተለማመዱ። በመጨረሻም ሳያስቡት ልቦቻቸው ይፈቃቀዱ ጀመረ። ሻምበል ከፍ ያለውም ማታ ማታ ብዙ ጊዜ ድምጿን ለመስማት ከሷ ጋር ለመጫወት ሲል ባያስፈልገውም ይደውላል። እሷም ታዲያ ሻምበል እያለች ለረጅም ጊዜ ታጫውተዋለች። እሱም የሚፈልገው ይህንኑ ነው። ከድምጿ ጋር በልዩ ምትሃታዊ ፍቅር ወድቋል። አንድ ምሽት እንዲሁ የባጥ የቆጡን እያነሱ በመጫወት ላይ እንዳሉ አንዳች የመጓጓት በቅርብ የማግኘት ስሜት ያድርበታል። አንድ ነገር ላስቸግርሽ፣ ስለ ድፍረቴ ግን ይቅርታ አላ ጭንቀቱ ከንግግሩ በግልጽ በሚታወቅ ሁኔታ። የምችለው ከሆነ ምንም አይደለም ስትል መሳቋን ከንግግሯ በሚረዳላት መልክ መለሰችለት። ስምሽን ባውቀው ደስ ይለኝ ነበረ። ምን ያደርግልሃል? ምን ማለትሽ ነው? ብዙ ነገር ያደርግልኛል እንጂ ለምን አያደርግልኝም? ሌላው ቀርቶ ይህን ያህል የተግባባ ሰው በስም አለመጠራራቱ ለሰሚው ግራ ነው የሚሆነው። እርግጥ አንቺ ከጅምሩ ስሜን ስላወቅሽው ችግሩ ላይሰማሽ ይችላል። እኔን ግን በጣም ነው የከበደኝ። በአጋጣሚ ደውዬ ባጣሽ እንኳን ላገኝሽ የምችለው ስምሽን ሳውቀው ነው። ለክፉም ለደጉም ስምሽን ባውቀው። ስልከኛዋ ሻምበሉ የጀመረውን ንግግር አላስጨረሰችውም። የሰውነቷን እንቅስቃሴ፣ የሰውነቷን መቅበጥበጥ በሚገልጽ ቃና ግድ የለም ስሜን ስላላወቅ የምንተጣጣ መስሎ አትስጋ፣ እንገናኛለን። ደውለህ ብታጣኝም እኔ ራሴ እደውልልሃለሁ አለችው። ሻምበል ከፍ ያለው ስሟን ለመንገር ባለመፍቀዷ ቅር ቢለውም ከውስጥ ግን ይበልጥ እንዲወዳት እንዲያመልካት የሚገፋፋ ስውር ኃይል አስጨነቀው። ግን ምን አለበት ብትነግሪኝ? ወይንስ የሚያሳስብሽ ጉዳይ አለ?
ማ እኔ?
አለችና ሳቀች። ሳቋ ምንም የሚያሳስበኝ ጉዳይ የለም የሚል መልእክት ያዘለ ነበረ። ታዲያ ብትነግሪኝ።
በቸኩል አይሻልም?
እስከ መቼ? ከተዋወቅን ይኸው መንፈቅ ሊሆነን አይደል? አላት።
ቢሆንም ጊዜው ገና ነው፣ አትቸኩል። የቸኮለ ጅብ ቀንድ ነው አፍንጫ ይነክሳል ሲሉ አልሰማም? የቸኮለ ማን ሲጠቀም አየህ?
እኮ እስከ መቼ?
እስከ አንድ ቀን።
እምልሽ ቀኑ እኮ ነው የራቀብኝ።
ግድ የለህም አትቸኩል። የረጋ ወተት ቅቤ ይወጣዋል ይባል የለ
ብላው ነበረ።
አውቃለሁ፣ ግን እያደር የሆንኩትን እንጃ ልቤ ማመን አልቻለም። ግን ለቁጥጥር አልነበረም የደወልኩልህ። ግን እጄ ያንተኑ የስልክ ቁጥሮች መምታት እንደ ግዴታው ወስዶታል መሰል ያስቸግረኛል። ሳላስበው ብዙ ጊዜ ይህ ችግር እየተፈታተነኝ ነው። ሳይታወቀኝ ቅናትም የሚሰማኝ ይመስለኛል። የመጨረሻውን እንጃ እንጂ አንድ የማላውቀው ኃይልም አንተኑ ያሳስበኛል። አንዳንድ ጊዜ ራሴን ስታዝበው ፍቅር የያዘኝ ይመስለኝና ወዲያው በሌላ ሐሳብ ለመርሳት እሞክራለሁ፣ ግን አይሆንልኝም። እኔ ደግሞ እስከ ዛሬ ራሴን ሳውቀው ለፍቅር እጅግም ነበርኩ። ባይም በማላውቀው ሰው ፍቅር አብጄ ጨርቄን ቀድጄ ጉድ እንዳልሆን ብቻ
አለችው ከልብ በመነጨ አዲስ ስሜት። እንዲህ አይነት የጠነከረ ቁም ነገር ከራሷ አንደበት ሲሰማ ሻምበል ከፍ ያለው የመጀመሪያው ነው። ፊት ጊዜ እየሳቀች የቀልድ እያስመሰለች ሰውነቱ መጋሉን ወሲባዊ ስሜቱ መቀስቀሱን ከድምፁ መዳከም እስክትረዳ ድረስ ታጫውተው ነበረ። የእሱን እልህ መግባት የእሱ የጦዘ ስሜት ሲታወቃት ለሚያቀርብላት ጥያቄ አጥጋቢ መልስ ሳትሰጥ ሌላ አርዕስት እየከፈተች ታስቸግረው ነበረ። ሻምበል ከፍ ያለው የስልከኛዋን ንግግር ሲሰማ ጆሮውን አላመነውም። ግን በትክክል ሰምቷታል። ምናልባት የአእምሮ አቀማመጥ ተዛብቶ ያልተባለ መልእክት መዝግቦ ይሆን አለና ለማስተካከል ራሱን ነቀነቀው። የተለወጠ ነገር የለም። ሌላ ትሆን የሚልም ሐሳብ መጣበት። ግን ሌላ ልትሆን አልቻለችም። ነፍሴ ያለ እሷ ድምፅ መኖር አልችልም እያለች የምታስጨንቀው ልጅ አንደበት ነው። ሰውነቱን ከድሮ የባሰ ምስጢራዊ ኃይል ሲወረው ተሰማው። ለፍቅር ደንታ እንደሌለሽ ገና ፊት ገብቶኛል። የእውነት ከሆነ አሁን በመጠኑ ቢሆን ችግሬን የምትረጅልኝ ይመስለኛል አላት።
በእውነት እንደኔ አትሆንም። ያንተ የውሸት ፍቅር ነው። እኔ እኮ ምን ልበልህ፣ ተኝቼ እረፍት የለኝ፣ ስራ ላይ ሆኜ የድሮ ትዕግስት የለኝ። ብቻ ደርሶ ከሰው ጋር ያጋጨኛል። ቀና ነገር ለሰው አልመልስም። ድሮ እንኳንስ በቃል ቀና ብዬ አይናቸው ማየት የሚያስፈሩኝ ሰዎች ዛሬ እንደ አብሮ አደግ ባልንጀራ ስገላመጣቸው ለእኔው ይገርመኛል። የታዘዝኩትን እረሳለሁ፣ ያልታዘዝኩትን እፈጽማለሁ። በዚህም ከስንት ሰው ጋር ተጋጨው መሰለ። ቢጨንቃቸው ቢሮአቸው እያስጠሩም ችግር ያለብኝ መስሏቸው ያጽናኑኝም አሉ። ብቻ ምን አለፋ ፍቅር ምግብ የሚከለክል፣ እንቅልፍ የሚነሳ፣ ከሰው ጋር የሚያጋጭ፣ ማህበራዊ ግንኙነት የሚያደፈርስ ከሆነ ቢቀር ይሻላል
አለችው በድጋሚ። ሻምበል ከፍ ያለውም የተጠራጠረውን ለሁለተኛ ጊዜ በመስማቱ ሊገልጸው የማይችለው ልዩ ደስታ ተሰማው። ፍቅር ሲጀምር ይኸው ነው። በአግባቡ ካልያዙት ችግር ይፈጥራል። ፍቅር ከያዘ በኋላ ምግብና እንቅልፍ ብቻቸውን ጤና አይሆኑም። ምግብ ተበልቶ ለሰውነት እንዲጠጋ፣ እንቅልፍ ኖሮ አካል እንዲያርፍ መሟላት ያለበት ነገር ሌላ አለ። የሚወዱትን ማግኘት ከሚወዱት ጋር ተዋህዶ መገኘትን ይጠይቃል። ከሰው ጋር ጤናማ ግንኙነት ለመፍጠርም እንዲሁ ነው። ግማሽ አካል ተቀርፎ ጤናማ ለመሆን ይከብዳል። ሌላው ቀርቶ ጥፍሩ የተበላሸበት ሰው እንደ ልቡ ተዝናንቶ የሰው እጅ አይጨብጥም፣ ይሳቀቃል። ፍቅር ደግሞ ከዚህ በላይ ነው። አይዞሽ፣ የምር አይመስለኝም እንጂ እውነት ከሆነ እንዲያውም ቀላሉ ፍቅር ነው የያዘሽ። እንኳን አንቺ ጀማሪ ነኝ ባይቱ እኔ ብዙ ያየሁት እንዴት እንደሚያደርገኝ የማውቀው እኔው ነኝ
ሲል
ሊያበረታታ መከራት። ያኔ እሱ እየተንሳፈፈ ከትራሱ ጋር እየታገለ ማፍቀሩን ሲገልጽላት ችላ ትለው የነበረው ታወሰውን አዘነላት። እኔ ምልሽ ስምሽንስ አልነግርም አልሽ። ይሁን ግን በእናትሽ ድምፅሽ በረቂቅ ሙዚቃነቱ ለመንፈሴ ምግብ ቢሆነኝም ስምሽን አለማወቄ እያከሳኝ ነው አላት እየቀለደ። አቀራረቡ የቀልድ ይምሰል እንጂ ስሟን ብቻ ሳይሆን መልክና ቁመናዋንም አንድ ጊዜ ለማወቅ ጓጉቷል። ቁጭ ብሎ ሲያስባትም ሆነ ተኝቶ ሲያሰላስላት የተለያዩ መልክና ቅርጽ ይዛ ቦግልም ቀረብ ራቅ እያለች ታስጨንቀዋለች። ሲያቅፋት ትሰወርበታለች።
ስልከኛዋ እየሳቀች ለዚህ ነበረ ስሜን ለማወቅ የጓጓው። አይ ሻምበል፣ ተነቃቅተናል። ቢሆንልህ ሰተት ብለህ መጥተህ ልታየኝ ስሜን ጠይቀህ። ለመሆኑ ምን አይነት መስላለሁ?
ስትል በሙዚቃዊ ቃና ጠየቀችው። የተለያዩ ሴቶች መልክ ይዛ መለስ ቀልስ አለችበት። መግለጽ ይከብደኛል አላት።
መልከ ጥፉ ቅርጸ ብልሹ ናት ብለህ እንደማትገምት ይገባኛል
ስትል አሁንም በተመሳሳይ የድምጿ ቅላጼ ጠየቀችው። ሻምበሉ በሰውነቱ የሚሰራጨው የደም መጠን በስልከኛዋ ድምፅ ግፊት ጨምሮ ሙቀቱ ተሰማው። ያልተያዘ ግልግል ያውቃል አሉ። ቀልጅ ግድ የለም። የፍቅር አምላክ አንድ ቀን የእጅሽን ይሰጥሽ ይሆናል።
ሻምበል ሙት ስቀልድ አይደለም፣ ደግሞ አትራገም። እኔ ክፉ አይደለሁም። እንዲያው ስለ እኔ ያለህን ግምት ለማወቅ ስለፈለግኩ ነው። አሁን ለእኔ አንተ የቀይ ዳማ በመካከለኛ ዕድሜ ላይ የምትገኝ ግልጽ ሰው ትመስለኛለህ።
በእርግጥ ልሆንም ላልሆንም እችላለሁ። ለማንኛውም ብዙ አልተሳሳትሽም። እኔ ግን አንቺን ይህን ትመስያለሽ ብዬ ለመገመት ያስቸግረኛል። ልቤ ቀይ ሲመኝ ቀይ፣ ጠይም ሲመኝ ጠይም፣ ቀልቤ ደማም ሲያሰኘው ደማም፣ ሰልካካ ሲያሰኘው ሰልካካ። ግልጽ ግን ፍቅር የማታውቅ ሰው ትመስኛለሽ።
ስልከኛዋ ከልቧ ከትከት ብላ እየሳቀች ሁሉ አማረሽን ገበያ ታውጣት አሉ። ለመሆኑ አሁን ከጠቀስካቸው አይነት ውጪ ምን አይነት ሴት እንደምትኖር እንጃ። ለማንኛውም የፍላጎትን ሁሉ ላሟላልህ አልችልም። አንድ ሰው በመሆኔ አንድ አይነት መልክና ቅርጽ ነው የሚኖረኝ። በእኔ በኩል ቁንጅናዬን ይህን አይነት ነው ብዬ ራሴን መግለጽ ይከብደኛል። ሰው ደግሞ ስለ ራሱ ብዙ መናገሩ ጥሩ አይደለም። ግን እንደሚያጋድሉት ቆንጆዎች ባልሆንም የሚያሳጣ መልክ ይኖረኛል ብዬ አልገምትም። ባይሆን ከወደ መቀመጫዬ በኩል እንደ ሐረሮች ታውቃቸው እንደ ሐረሮች እንደነሱ ደልደል ያልኩ ነኝ። ደግሞ መልኬና ቅርጼ ለእኔ ይበቃኛል፣ አላፍርበትም።
ሻምበል ከፍ ያለው የራሱን ስሜት ሲገልጽ ሳያውቀው የእሷን ስሜት የነካበት ስለመሰለው ደነገጠ። ግን አባባሉ ለእሷ ያለውን ቅርበት ያጠናክርለት በመሆኑ አላሸበረውም። ቢሆንም አለሳልሶ መያዙ እንደሚበጀው ተገነዘበ። ይቅርታ እመቤት፣ ያስቀየምኩሽ መሰለኝ። አዝናለሁ። ነገር ካፍ ሲያመልጥ ጸጉር ሲመለጥ አይታወቅም ይባላል። እኔ የተናገርኩት የስሜቴን ነው። ያለፈ ሕይወቴን አንድም ሳላስቀር መናዘዜ ነበረ። እንደ ዛሬው ለድምፀ ፍቅር እጄን ከመስጠቴ በፊት ዋና አሳዳጅ ነበርኩ። ቀሚስ የለበሰች ሴት የትም ትግባ የትም ምንም ትሁን ምን አታመልጠኝም ነበረ። ከልጅ እስከ ትልቅ፣ ከሸርሙጣ እስከ ቤት እመቤት፣ ጠይሟም፣ ቀዩም፣ ቀጭኗም፣ ወፍራሟም፣ አጭሯም፣ መለሏም ሁሉንም ሳይቀረኝ አይቼዋለሁ። ግን አንዳቸውም አልጠቀሙኝም። በእርግጥ በጊዜው ፍላጎቴን አርክቼባቸው ይሆናል። ግን ከባዶ ቤት ከባዶ አልጋ ነፃ አላወጡኝም። አየሽ፣ ገንዘብ ጤዛ ነው፣ ሊተን ይችላል። የጉርምስናም ዘመን ያልፋል። ከእንግዲህ ወዲያ ወለም ዘለም ማለት አይቻልም። ቤት ይዞ ትዳር መስርቶ ልጅ ወልዶ ማሳደግ ያስፈልጋል።
ዛሬ ለዚህ አልታደልኩም። ስልከኛዋ ስታዳምጠው ቆይታ ሲጨርስ ሳቀችና ሳይከካ ተቦካሉ። ምኑንም ሳንጀምረው አግብተኸኝ አረፍከው አይደል? አንተ በእውነት ጉደኛ ነህ። እህ ቢሉህ ብዙ ታወራለህ አለችው በሽሙጥ። አነጋገሯ ቀንድ የሚመታ ስለነበረ ሻምበል ከፍ ያለው ፈጣን መልስ ሊሰጣት አልቻለም። ግን ስለ ፍቅር ያላት ግምት አሳሰበው። ምናልባትም ልትጫወትበት የምትፈልግ መያዣዋና መጨበጫዋ ያለየ ልዩ ፍጡር ሳትሆን አትቀርም የሚል ስጋት አደረበት። ትላንት ለሥራ ጉዳይ ከከተማ ወጥቼ ነበረ። ያውለኛል ብዬ ያልገመትኩት ጉዳይ አሳደረኝ። ባይገርምሽ ዛሬም እዚያው ነው ያልኩት። አሁን ገና ገብቼ ገላዬን ከታጠብኩ በኋላ አልጋ ላይ ጋደም ብዬ መጽሔት ቢጤ ሳነብ ነው የደወልሽው አላት ዋሽቶ። ግን ከመዋሸት ሌላ ምንም ማድረግ አይችልም። ሻምበል ከፍ ያለው ቁም ነገር ላይ ዝንፍ ባይልም ስሜቱ ላይ ቆራጥ አልነበረም። ስልከኛዋን አግኝቶ ስሜቱን ማርካት ቢፈቅድም ከሷ በኩል ለዚህ የሚበቃ ምላሽ አላገኘም። አንድ ሰሞን ቆይ አትቸኩል ስትለው ከረመች። ከዚያ ወዲህ ደግሞ እሱን ሲመቸው እሷ ሳይሳካላት ሲቀር ወይም እሷን ሲመቻት እሱ ሳይመቸው ሲቀር ጊዜው ተራዘመ። በዚሁ መካከል ሻምበል ስሜቱን ለመቅረፍ ሲል ውል ባለው ቁጥር እግሩ ወደ ወሰደው መለስ ይላል። ለዚህ ነው ከድምፅህ የበረደ ትመስላለህ አለችው የደም ግፊቱን በሚጨምርለት ምስጢራዊ ቅላጼ። ሌባ ተይዞ ዱላ ይጠየቃል አሉ። ዛሬም እዚያው ቀልዱ ቦታ ነሽ ማለት ነው ሲል ወቀሳ አዘል ብሶቱን ነገራት። እውነቴን እኮ ነው፣ ጊዜው አይፈቅድልኝም እንጂ እንደ ወፍ በሬ አንተ ጋር መጥቼ ስሜቴን ወሮ የሚያስጨንቀኝን በሽታ አስታግሼ ሲነጋ በሞት የሚቆጨኝ አይመስለኝም አለችው። ልትናገር የፈለገችውን የስሜቷን ግለት በሙሉ በውል ለመግለጽ አለመቻሏ ከሚተናነቃት ሲቃ ጋር ግብ ግብ መግጠሟ እየለየባት። ሻምበል ከፍ ያለው በልጅቷ ለውጥ እንደገና ተጠራጠረ። ከሁለት ቀን በፊት እንዲህ አይነት አቀራረብ አልነበራትም። በሁለት ቀን ውስጥ ምን አገኘች ይባላል? ምን አይነት መድኃኒት ብትቀምስ ነው እንዲህ አይነት ፍጹም ለውጥ የታየባት? ወይንስ ልትፈታተነኝ ይሆን? ከተጋደመበት አልጋ ላይ ተነስቶ ቆመ። ለምን በሰው ሕይወት ትጫወቻለሽ? ሻምበል መስሎ ይሆናል። ይኸው ናችሁ ወንዶች ስትባሉ፣ ስትወዱ እንጂ ስትወደዱ ትዕግስት የላችሁም። ከመሬት ተነስታችሁ እብሪተኛ ትሆናላችሁ ስትል መለሰችለት፣ እምባዋ እየተናነቃት። ልጅቷን አንዳች ውስጣዊ ስሜት እንደሚያስጨንቃት ለሻምበሉ ግልጽ እየሆነለት መጣ። የትንፋሿ ጥርጥር ማለት ለሱ የተለየ ትርጉም አለው። ተፈጥሮአዊ ስሜቱ ሲቀሰቀስበት እንዲህ ያደርገዋል። ተይ እንጂ እመቤት፣ አንቺው አንድ ጊዜ ቆይ አትቸኩል፣ ሌላ ጊዜ ቆይ ነገ፣ ቆይ ሳምንት እያልሽ ጊዜውን እዚህ ያደረስሽው እንጂ እንደኔማ ቢሆን ተገናኝተን እስከ ዛሬ ስንት ህልም ስንት ዓለም አይተን ነበረ። ስለ እውነት ከሆነ በእኔ የምትፈርጂ አይመስለኝም። ለወሬ የለውም ፍሬ ሆኖ ቀረ እንጂ እንዴት እንደምወድሽ የማውቀው እኔው ነኝ። እሱም ተውና አሁን ብመጣ ከልብህ ትቀበለኛለህ? በእናትሽ የማታደርጊውን ነገር እየተናገርሽ በሰው ነፍስ አትጫወቺ። የተሸነፈ ሰው አታውቂም? አላ ስትናገር አንዳች ነገር ከሰውነቱ የተቆረጠ ይመስል ህመሙ ሰውነቱን ሲያኮማትረው እየተሰማው አይኖቹ ትራሶቹን ማተሩ። ፊት ጊዜ እንዲህ አይነት የጠነከረ ጥያቄ ማቅረብ ቀርቶ ለሚጠይቃት እንኳን አጥጋቢ መልስ አትሰጠውም ነበረ። እሷን ለማግባባት የማያደርገው ሙከራ አልነበረውም። እንዲገናኙ ወጥሮ ሲይዛት እንኳ በዚህም በዚህም ብላ ትሞሻልክበታለች። እሺ ሁሉም ይቅር አላት አንድ ጊዜ ሲጨቃጨቁ ቆይተው። እሺ ሁሉም ይቅር፣ ለመሆኑ መቼ ነው የምንገናኘው? አላት። እሱ ቀና ነገር ሲናገር እሷ ሌላ ትርጓሜ እየሰጠችበት ስለተቸገረ በስጨት ብሎ ሻምበል አቸኩል፣ አንድ ቀን እንገናኛለን ስትል መለሰችለት ጥያቄውን አቅልላ። አንድ ቀን መሆኑማ መቼ ጠፋኝ፣ የመገናኛችንን ቀን ለይቼ ማወቅ ተሳነኝ እንጂ። አይ ሻምበል፣ ችኮላህን ያየ እኮ ከልጆች አይለይህም። አይዞ፣ ስሜቱ እንደው የሁለታችንም ነው። እኔ ደግሞ ስሜቱን የሚቆጣጠር ወንድ እወዳለሁ። ስሜታቸውን መቆጣጠር አይችሉም የምንባለው እንኳ እኛ ሴቶች ነን። ከኛ የባሰ ወንድ ከእንስሳት የተሻለ አይመስለኝም። ለዚህ ለዚህ ደግሞ እዚህ ብረት ታቅፌ ከሙል ስራዬን ለቅቄ ዱርና አራዊት ባለስልጣን እቀጠር ነበረ። አይዞ ሻምበል፣ ስቀልድ ነው። እወድሃለሁ። ስለምወድህ ደግሞ አንድ ቀን ያንተው ነኝ። ሰው እጅ ለመግባት ለምን እጣድፋለሁ ብዬ ነው እንጂ ሌላ ምርጫ ውስጥ ገብቼ አይምስልህ። እሺ ካልሽሽ ሌላ ምን ምርጫ አለኝ ብሏታል። እምልህ ሻምበል፣ አሁን ብመጣ እንዴት አድርገህ ትቀበለኛለህ? ዋ አትመጪም እንጂ ብትመጪ በናፍቆት በጥማት በፍቅር ቋንቋ ነበር አቀማጥዬ የምቀበልሽ አላት። ወዲያውኑ የሆነለት ይመስል ቢያገኛት የሚያደርጋት ሁሉ እየታየው። ለመሆኑ የፍቅር ቋንቋ ትችላለህ? ሻምበል ሳቅና ዝም አላት። እሷም መልስ የምትጠብቅ አልመሰለችም። መጀመሪያ ምኔን ነው የምስመኝ? ምንሽን ይመስልሻል? እኔ እንጃ፣ ምናልባትም ከንፈሮቼን አለችው በተቅበጠበጠ ስሜት። ትክክል አላት። ከዚያስ አለችው። ከዚያማ ብሎ ስቆ ዝም አለ። ሻምበልዬ። አቤት የኔ እመቤት። አሁን ብመጣ ብላ አንዳች ነገር የተናነቃት ይመስል ቁርጥ ቁርጥ የሚል ትንፋሽ እየተነፈሰች መናገሯን አቋረጠች። ሻምበል ከፍ ያለው ስሜቱ ስለተረበሸበት መልስ መስጠት አልቻለም። ዝም ብሎ ይስቃል። ስልከኛውም ስሜቱ የገባት ይመስል ለመልሱ እጅግም አጠንክራ አልጠየቀችውም። ሲቃ ይዟታል። እኔ ምልህ እኔንም ሰውነቴንም ስሜቴንም በመጀመሪያው ቀን ልታውቀው ነው ማለት ነው። ታዲያ እንዴት አድርገህ ታስተናግዳቸዋለህ? እኔ ደግሞ ከልብ መዝናናት እፈልጋለሁ። በመካከሉ ንግግሯ ይቋረጣል። የስሜት ድብብቆሽና ይሉኝታ አላውቅም። ሰውነቴ እስኪዝል ድረስ፣ በፍቅረኛ ሳምባ እስክተነፍስ፣ በምወደው ሰው የልብ ምት እስክቆስል ድረስ መዝናናት እፈልጋለሁ። አዎ መዝናናት። ግን አንተስ ማለቴ ምን አይነት መዝናናት፣ ምን አይነት እርካታ? ሂድ ቡዳ ብላ ጸጥ አለች። ስልኩ አልተዘጋም ነበረ። ሻምበል ከፍ ያለው በደመ ነፍስ የስልኩን እጀታ ጆሮው ላይ እየሰካ ፈዞ ቆሞ ቀረ። ከተወሰነ ደረጃ በኋላ ንግግሯን አልሰማም። ጩኸቱ ሲቀር ግን ባነነ። ሰውነቱ በላብ ርሷል። ተፈጥሯዊ ስሜቱ ግን እንደተወጠረ ነው። ንግግር ሲያጣ ጊዜ ስልኩን ዘጋው። ከዚያም በአንድ እጁ ፒጃማውን እንደያዘ በድጋሚ ወደ መታጠቢያ ክፍል ገባ። ምን አይነት ፍጥረት ብትሆን ነው እንዲህ ሰው የምትፈታተን ሲል ራሱን ታዘበው። አልጋው ላይ ተጋድሞ ሁኔታውን አሰላሰለው። እውነት አልመስልህ አለው። ይበልጥ ለማስታወስ ሞከረ፣ ግን ሁሉ ነገር ተወሳሰበበት። ሳያውቁ እጆቹን ወደ ስልኩ ሰዶ እጀታውን ጆሮ ላይ ከሰካ በኋላ 9 ቁጥርን ሁለት ጊዜ መታ። የሚያነሳ አልነበረም። መልሶ ዘጋው። የሚገርም እኮ ነው። ሰው እንዴት እየተዋደደ አይገናኝም? ምን አይነት ጋግርት ይሆን በመካከላችን የተጋረጠው? ሰውስ እንዴት ለመገናኘት ፈቃደኛ ካልሆነ ፍጡር ጋር ያውም በአካል ለማይተዋወቁት በድምፅ ብቻ ወዶ ይሞታል? እንኳን ጠይቄያት ራሷ ደጅ ጠንታ የምትመጣው ጥሩ ወርቅ ምን አለችኝ? የቆጡን አወርድ ብላ የብብቷን ጣለች ሊሆን ነው መሰል ነገሩ እያለ ራሱን ሲወቅስ የትላንት አዳሩ ትዝ አለው። ስልከኛዋ እንደነገራት በሥራ ምክንያት ከከተማ ውጪ ሄዶ አልነበረም። ከትላንት ወዲያ ማታም ስልከኛዋ ስሜቱን ረብሻበት ነበር ያደረው። ሲያስቸግረው ያደረ ተፈጥሯዊ ስሜቱን ለማስታገስ ሲል በሌላ በኩል በተከታዩ ሌሊትም እንዳታስጨንቀው ለመሸሽ ሲል ከጥሩ ወርቅ ጋር አደረ። ሙሉ ሌሊት አይሁን እንጂ ብዙ ጊዜ ስልከኛዋ ተፈጥሯዊ ስሜቱን እሳት ለኩሳበት ስቶ ቶሎ ከሴት ጋር ተገናኝቶ ነፍስ ይገዛል። በተለይ ከስልከኛዋ ጋር የተገናኙት ከሰዓት እላፊ በፊት ከሆነ ወጣ ብሎ ደርሶ ይመለሳል። ያኔ የሴት ምርጫ የለውም።
ብዙ ካወጣቸው ሴቶች መካከል ጥሩ ወርቅ ላይ የተለየ አመለካከት አለው። ጥሩ ወርቅ ልቅም ያለ ቁንጅና አላት፣ ግን ውበቷ አይታይም። ደም ግባት ያንሳታል። የዳሌዋና የጭኖቿ ስጋ ተመልካችን ያጓጓል። ሻምበል ከፍ ያለው መብራት ሳይጠፋ ጥሩ ወርቅ ጡቶች ውስጥ መደበቅ፣ ጡቶቿ ውስጥ መቀበር ታላቅ እርካታ ይሰጠዋል። ጥሩ ወርቅም እንደ ልቡ ታስጨፍረዋለች። ለዚህ ሳይሆን አይቀርም ልቡ ውስጥ ገብታ ተሰንቅራለች። ከጥሩ ወርቅ ጋር ከዓመት በላይ አብሮ ሲቆዩ አንድም ቀን አንዳቸው ተሳስቶ ስለ ጋብቻ አንስተው አያውቁም። ለነገሩ ጥሩ ወርቅ ሐሳቡ እንዲነሳ ትፈልጋለች፣ ግን ከራሱ ጥያቄው መምጣት አለበት የሚል ግላዊ ውሳኔ ላይ ስለደረሰች መጠየቅ አልፈለገችም። ልቡ ውስጥ ገብታ ለመጎዝጎዝ ግን የማታደርገው ጥረት አልነበረም። በማግስቱ ሻምበል ከፍ ያለው ቤቱ ተኝቶ ነበር የዋለው። 10 ሰዓት አካባቢ ጥሩ ወርቅ ስልክ ስትደውልለት ከመኝታው ነቃ። የስልኩን እጀታ አንስቶ ወደ ጆሮ አስጠጋ።
ምን ነው ድምፅ እንዲሰለለ?
አለችው ጥሩ ወርቅ እያፌዘች። በመካከል ደባል ድምፅ ረበሻቸውና ተጣጡ። ግን ብዙም ሳይቆይ መስመራቸው የድሮ መልኩን ያዘላቸው።
ሰለለ እንዴ? እንደምታውቂው የሰሞኑ የዚህ ስልክ ባህሪ መለወጥም ድምፅ ይቀንሳል። ተኝቼም ስለነቃሁም ይሆናል
አላት በሐሳብ የዛለውን ሰውነቱን ለማነቃቃት እየተንጠራራ።
ከግንድ ጋር አልታገል ከሰው ጋር ነው እንጂ ምን ይህን ያህል ያደክመሃል?
አለችው እየሳቀች። በነገር መነካካቷ ነው። ሻምበል ሳቀና
ስንት ሐሳብ ያለብኝ ሰው በልታ ከምተኛ ኮረዳ ጋር አድሬ ለዚሁም መብቃቴ እኔው ብሆን ነው
አላት እየቀለደ።
ደህና አድርጌ ነው አይደል? ገና ምን አይተ ጠብቅ እሰራልሃለሁ። ልፍስፍስህም ባላወጣው ውሃ ውሃ ባላሰኝ ሀገሬ መልሽኝ ባላስብል እኔ ጥሩ ወርቅ አይደለም ናቅኝ
አለችው እየሳቀች። ጥሩ ወርቅ ይሄው ናት። ከሱ ጋር ማደር ስትፈልግ ታውቅበታለች። ቃል አውጥታ እንደር አትለውም። ያለፈ አዳራቸውን ሁኔታና ሌላም ጨማምራ እንደ ክራር ቅኝት በሚለዋወጥ ድምጿ ስታስታውሰው የግድ ያለው ውድ ይጠይቃታል። እንዲህ ከሆነ ይቅርብኝ፣ ለነፍሴ እፈራለሁ አላት። እሱም ፍላጎቷን ተረድቶ ሲረበሽ ስላደረ ሰውነቱ ንቁ አልነበረም።
ጉረኛ ነህ፣ አሁን ለማያውቅህ ካንጀትህ ይመስላል
አለችው ድምጿን እያለሳለሰች። ሻምበል ከፍ ያለውም ሳቀና ዝም አላት። ግን አብራው ማደር ፈልጋለች። ለመግደርደር ስትል በተለይም ቀንቱ አይሆንም ይለኛል በሚል ግምት
ዛሬ አንድ ቦታ ለመሄድ እፈልጋለሁ፣ ምን ይመስልሃል?
አለችው። መሄድ ትችያለሽ፣ ደግሞ እስከ መቼ ወዲህ ፈቃድ መጠየቅ መጣ አላት።
ትፈልገኝ እንደሆን ብዬ ነው።
ማረፍ እፈልጋለሁ፣ ጤንነት አይሰማኝም አላት።
ድሮም አንተ ይሄው ነህ፣
የቀልድ ሲያጫውቱ የለመኑ ይመስላል። ቆይ ሁለተኛ ድብርታም ብላው ስልኩን ዘጋችበት። ሻምበል ከፍ ያለው ስልኩን እንደዘጋ ጥቂት ጊዜም ሳይቆይ ተደወለ። ደግሞ ምን ልትለኝ ይሆን እያለ የግዱን የስልኩን እጀታ አነሳው። የደወለችው ስልከኛዋ ነበረች። ታዲያስ አለህ አለችው የሽሙጥ መሆኑ በሚለይ ድምፀት። የት ይሄዳል ብለሽ አላት መንፈሱ ቢረበሽም እየተረጋጋ። ስልከኛዋ የድሮዋ ባልሆነ ድምፅ ረጅም ሳቅ ሳቀችና
ኧረ እውነትህን ነው
አለችው። ሻምበል ከፍ ያለው የስልከኛው ሁኔታ አላማረውም። በመጀመሪያ የራሷ አለመረጋጋት መስሎት ነበረ። እየቆየ ግን ትክክለኛነቱን ተገነዘበው። ምን ነው አላት፣ ሌላ የሚለው ጠፍቶበት።
እኔስ ታዘብኩ ጉረኛ
አለችው ሲቃ እየተናነቃት። እንዳቀራረቧ ብታገኘው ደሙን ጠጥታ አጥንቱን ቆረጣጥማ ንዴቷ የሚበርድላት አይመስልም። ምን አላት አመዱ ቡን ብሎ።
ምን አጠፋው?
ከድንጋጤው የተነሳ ድምፁ ተሰባበረበት።
አሁን አጠፋህ ወጣኝ። ምን ያለበት ዝላይ አይችልም የሚባለው እንዳለብህ እንጂ አጠፋ አልወጣኝም።
አነጋገርሽ ግራ አጋብቶኝ ነው እንጂ የማጠፋ እንኳን አይደለሁም አላት ራሱን እያረጋጋ።
እርግዝናና ንጋት እያደር ይለያል ሲባል አልሰማህም? እሱን ተው። እኔ እንኳን የደወልኩልህ እስከ ዛሬ ድረስ ስንት ማድረግ ስትችል ምን ልርዳሽ ባለማለትህ ታዝቤ ነው
አለችው። ወልይ አይደለሁ በመንፈስ አረዳሽ። ሰው እኮ የሚረዳዳው ተገናኝቶ ችግሩን ሲነጋገር ነው።
ስለኛ መገናኘቱ እኮ አቸኩል ብያለሁ። አንድ እህት አለችኝ፣ የሆነ ችግር ስለገጠማት ብትረዳልኝ
አለችው በአዲስ ያነጋገር ስልት። ሻምበል ግራ እየገባው ምን ከፍቶኝ አላት። የት ነው የምትሰራው?
ቢራ ፋብሪካ ነው። ኧረ እንዲያውም ሳታውቃት የምትቀር አይመስለኝም
አለችው እያፌዘችበት። ሻምበል ከፍ ያለው ሰውነቱን ቀዘቀዘው፣ ጭንቅላቱ ደነዘዘበት። ማናት ደግሞ እኔ የማውቃት ሲል ጠየቃት የግዱን። በጊዜው ሌላ ማለት የሚችለው ነገር አልነበረውም።
ጥሩ ወርቅ ትባላለች፣ የቅርብ ጓደኛዬ ናት ስልህ ስላልተወለድኳት ጓደኛዬ እላታለሁ እንጂ ከእናቴ ልጅ ብትበልጥ እንጂ አታንስም
አለችው የፌዝ መሆኑ በትክክል እስኪገባው ድረስ ግልጽ አድርጋ። ጥሩ ወርቅ ማን አላት ሰውነቱ እየከዳው።
አንተ ለመሆኑ ጥሩ ወርቅ ማንን ነው የምታውቀው?
ዝም አለ።
ምን ነው ዝም አልክ?
አሁንም አላነጋግራትም።
ሻምበል
ብላ ተጣራች። አቤት ሲል መለሰላት ከሩቅ የመጣ በመሰለ ድምፅ።
ምን ነው ዝም አልክ?
አሁንም ዝም አላት።
ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ነው ነገሩ። አየህ ሻምበል፣ የአሁኑ ዝምታ ምንም ጥቅም የለውም። ፊት ቀረ እጅን መሰብሰብ። አየህ ጥሩ ወርቅ ትወዳሃለች፣ አንተም ትወዳታለህ። ይህን ልታስተባብል አትችልም። ከአንዴም ከሁለቴም በላይ ሰምቻቸዋለሁ። መስማቴ በእርግጥ ስህተት ሊሆን ይችላል። በዚህ ራሴን እወቅሳለሁ። ግን ለማንም ሚስጥር አላባከንኩም። እናንተም ብትሆኑ ትክክል አላደረጋችሁም። ተገናኝታችሁ ትደርሱ ነበረ። በቀልድ የጀመርነው ነገር በዚህ መልክ ባይሆንም ፍጻሜው እንደጠበቅኩት ነው የሆነው። አየህ ሻምበል፣ ቀልድ ምንጊዜም ቀልድ ነው። ዛሬ ሰው ረክሷል፣ ፍቅር ነው የተወደደው እና ጥሩ ወርቅን ጠበቅ አድርገህ መያዙ ይበጃል አለችውና ጸጥ አለች። ቆይ እንጂ አትቆጪ አላት ሻምበል። በእርግጥ የማላስተባብለው ጥፋት ፈጽሜያለሁ። ይህን ልክድሽ አልሞክርም። ግን አንቺ እንደምትገምቺው ከጥሩ ወርቅ ጋር የቁም ነገር ግንኙነት የለኝም። ስትሮጥ ስሮጥ ተገናኘን፣ በቃ። ከአንድ ዓመት በላይ ስንቀመጥ ስለ ጋብቻ ተነጋግረን አናውቅም። እንግዲህ ይህን ያህል ነው ግንኙነታችን። የኔ እመቤት፣ እስቲ ራስሽን በእኔ ቦታ አድርገሽ ገምቺው። ወንድ ልጅ ብቻውን ቤቱ ውስጥ እንዴት ብቻውን ሌሊቱ ሊነጋለት ይችላል? አንቺም ሰበብሽ በዛ። ላገኝሽ አልቻልኩም። አቸኩል የሚሉ ፈሊጥ ይዘሻል። አየሽ፣ እኔን ደግሞ ሕይወት ይፈታተነኛል አላት ከልቡ። በመካከላቸው ጸጥታ ነገሰ። ሁለቱም የየልባቸውን ትርታ ሲያዳምጡ ቆዩ። ጸጸት አይሉት በቀል በሐሳብ ጭልጥ አሉ። ስልከኛዋ የሻምበሉ ንግግር ከልቡ መሆኑ ተሰምቷታል። አዘነችለት፣ በግልጽነቱም አደነቀችው። ታዲያ አሁን ምን ታስባለህ? አለችው። ስለምኑ? ስለ ሁለታችንና ስለ ሁለታችን ግንኙነት። ሌላ ስለምን እጠይቅሃለሁ? ምን ልበልሽ፣ ግራ ተጋባሁ። በበኩሌ ብሎ ዝም አላት። መናገር አልቻለም። ቢችል ኖሮ መናገር የሚፈልገው ሐሳብ ገብቷታል። እንዲለያት አይፈልግም። ሻምበል ምስኪን አዝንልሃለሁ፣ ግልጽ ነህ፣ አደንቅሃለሁ። ሌላው ቢቀር በወንድምነት ደረጃ እንኳን ቢሆን ቢቀርቡ አትከፋም። ለመገናኘት ብፈልግም ጠባይ ሊያገናኘን አልቻለም። አሁንማ እንኳን ላይኔ ልመኝ ለጆሮዬም ቀፈኸኛል። ግን እኔ አንተን አይደለሁም፣ ልቤ አይችልልኝም። ደግሞ እኮ እወድሃለሁ ስለ እንገናኛለን ማለት አይደለም። ግን ትዕግስቱ ካለ ከዛሬ 6 ወር በኋላ በድምፅም በአካልም እንገናኝ ይሆናል። እስከዚያ ግን ብትደውልም ልታገኘኝ አትችልም። ሻምበል፣ ቅጣቱ ረጅም እንደሆነ ይሰማኛል። ግን ከኔ ቅጣት አይብስም ይሄ። የሚወዱትን ሰው መጥፎ ስራ እያወቁ ያውም እየሰሙ ከመቀመጥ አይበልጥም። አዝናለሁ። በሰው ፍቅርም ጣልቃ መግባት አልነበረብኝም። ለማንኛውም ጊዜ ሲደርስ ስለ ወደፊቱ እንነጋገር ይሆናል። ገባህ? ብላ ጆሮው ላይ ዘጋችበት። ሻምበል ከፍ ያለው ነገር ዓለሙ ተምታቶበት የስልኩን እጀታ ጆሮ ላይ እንደተከለ ለጥቂት ጊዜ ባለበት ፈዞ ቀረ። በኋላ የሆነው ሁሉ ታወሰውና ከልቡ ከትከት ብሎ ሳቀ፣ ሆዱን እስኪያመው ድረስ። በሕልም ዓለም መኖሩ ታወቀው። የባጡን አወርድ ብላ የብብቷን ጣለች አሉ። በእጄ የያዝኩትን ለቅቄ እንዴት የሕልም ምግብ ያምረኛል? እንዴት የእጁን ለቆ ይመንናል ሰው ነው ያለው አዝማሪው እንኳ አለና በሐሳቡ ጥሩ ወርቅን ለማግኘት የስልኮቹን ቁጥሮች መምታት ጀመረ።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።